ተሰቃይተናል። ውለን ማግባት አቅቶናል። ይበቃል።
ሁላችን የሰበሰብክ አምላካችን ለአንተ ምስጋና ይገባል።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ።
የምንፈልገው ሰላም የሰፈነባት፣ ህዝቦቿ ያለ ስጋት በፍቅር፣ በመከባበር፣ በመቻቻልና በአንድነት የሚኖሩባት ሀገር የጋራ መሆኗን ተገንዝቦ ሁሉም ሰው እንደ እምነቱና እንደ ባህሉ ተስማምቶ በፈለገው የሀገሩ ክፍል እየሰራ በነጻነት የሚኖርባት፣ ፍትህ፣ የህግ የበላይነት በትክክል የሚተገበርባት ኢትዮጵያን እንፈልጋለን።
በሀገሪቱ ባለው ተጨባጭ ላይ እንደ ሀገር በመንግስት ደረጃ የሰላም ሚኒስቴር የሚሰራው ስራ አለ። እንዲሁም የሰላምና የእርቀ ሰላም ኮሚሽን በኮሚሽን ደረጃ የሚያደርጋቸው እንቅስቃሴዎች አሉ። በየዕለቱ እየተፈጠሩ ያሉት ችግሮች አሳሳቢ ከመሆናቸው የተነሳ የዜጎች ሕይወት መጥፋት፣ የቤተ እምነቶች ለአደጋ መጋለጥ እንዲሁም የእርስ በርስ በታሪክ ያልታዩ የሚመስሉ አደገኛ የሆኑ መከፋፋት፣ መራራቅ የሚመስሉ ተጨባጮች መሬት ላይ የተስተዋሉ፣ ከእኛነታችን ከኢትዮጵያ ባህላችን የራቀ፣ ከእምነታችንና ከመሰረታችን ያፈነገጠ ነው ተብሎ ስለታሰበ ይህን ወደ መስመር ለማስያዝ በመመካከር ኃላፊነታችንን ለመወጣትና ግዴታችን ላይ ለመቆም፣ ተማሪዎች ለሀገር ተስፋ የሚባሉ የዩኒቨርሲቲ ተማሪዎች ባልተጠበቀ ሁኔታ የተማሪዎች ሕይወት መጥፋት፣ በትምህርት ገበታቸው ላይ በትክክለኛው መልኩ መማር አለመቻልና ተስፋ የሆነው ነገር እየጨለመ የመጣ የሚመስል እይታዎች እየበዙ ስለመጡ ይህን ለማስተካከል መመካከራችንና አቅጣጫ ማስያዝ ኃላፊነቱ የዚህ አካል ነው ተብሎ ስለታመነ ለዚህ ነው ዛሬ ይሄ መድረክ እንዲዘጋጅ የተደረገው። በዚህ መድረክ ላይ እንግዲህ ትልልቅ የሃይማኖት አባቶች፣ አገሪቱን የሚወክሉ የሀገር ሽማግሌዎች እንዲሁም ደግሞ የሚመለከት የማህበረሰብ አካል እዚህ ቦታ አላችሁ ብለን እናምናለን። በሰከነ መልኩ ጉዳዮቻችንን ተወያይተን ለሀገር የሚጠቅም፣ ለትውልድ የሚበጅ፣ እንደ ዜጋ ኃላፊነታችንን የምንወጣበትን ስራ ለመስራት ይህን መድረክ እንደምንጠቀምበት ተስፋ እናደርጋለን።
ሁሌ ሰላም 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 ነው የምንለው። እንግዲህ ዛሬ የተግባር ነው በአላህ ፍቃድ። ወሬ በዝቷል፣ ተግባር አንሶናል። ይቅር ተባብለን እኛን ለሚሰሙትና ለሚያዩት ሰዎችና ልጆቻችን ተምሳሌት ሆነን አፍቃሮችና አማቾች የሆን ማንናማ ኦሮሞና አማራ አይደለንም እንዴ? አማቾች ነን፣ አማቶችም ነን። ልንለያይ በፍጹም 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 አይታሰብም። ከአላህ በታች የምናከብራቸው የምንፈራቸው አባቶች፣ አዛውንቶች በመካከላችን ይገኛሉ። ተሰቃይተናል። ውለን ማግባት አቅቶናል። በወሬ አይመችም፣ በተግባር እንጂ ተወርቶ አያልቅም። አናልቅስም። በቃ አላህ ይበላን።
ከየትኛውም ሃይማኖታዊ አስተምህሮ ውጪ አማኙ ማህበረሰብ ውስጥ የማይጠበቁ ጥፋቶች መከሰታቸውና ከየትኛውም ብሔር ባህልና እሴቶች ውጪ የሆኑ ግጭቶች መበራከታቸው እኛም ኃላፊነት እንደሚሰማው ዜጋ ቆም ብለን እንድናስብና ችግሮቹን ለመፍታት በጋራ አብረን ከመቆም ውጪ አማራጭ እንደሌለን እንድንገነዘብ የሚያደርግ ሁኔታ ከፊታችን ተደቅኗል። እንደ ወንድማማች አብረን በመቆም ወይም እንደ ሞኝ ተያይዘን በመጥፋት መንታ መንገድ ላይ እንገኛለን። ችግሮቻችንን በተናጠል ለመፍታት በየግላችን የምናደርገው መውተርተሮች እምብዛም ፋይዳ ያላቸው ሊሆኑ ባለመቻላቸው በችግሮቻችን ላይ በጋራ የመምከር ልምድ ማዳበር ግድ የሚሆንበት ሁኔታ ላይ የምንገኝ ሲሆን ይህም የሰላም የምክክር መድረክ የዚህ ጅማሮ ሆኖ ሊወሰድ የሚችል ነው።
ሁላችንም ሰላምን እንፈልጋለን። እያንዳንዱ ሰው ብትጠይቁት ሰላምን፣ ፍትህን፣ በጎነትን፣ መልካምነትን ይፈልጋል ሁሉም። ነገር ግን የሚፈልገው ከሌላው ነው፣ ከራሱ አይደለም። ራሱ ውስጥ አይደለም የሚፈልገው፣ ሌላው ውስጥ ነው። ሌላው ሰላም እንዲያደርግለት ነው። ስለዚህ መጀመሪያ ራሳችን ውስጥ ሰላም ከሌለ፣ ራሳችን ውስጥ ያለውን ሰላም ፈልገን ማግኘት ባለመቻላችን፣ ሁሉም የራሱን የውስጡን መመልከት ባለመቻሉ እንጋጫለን። ሌላው ታሪክ ነው የሚያጋጨን። አገር የተገነባበት መንገድ ነው የሚያጋጨን። አባቶቻችን ሀገር ሲገነቡ በሰሩት ድርጊት እየጠቀስን እኛ አገር ልናፈርስ ነው። እነሱ ውስጥ አገር ሲገነቡ ነው ያንን ስህተት የሰሩት። ስህተትም ከሆነ ታሪክ ነው። በማንኛውም አገር ውስጥ እንደዚህ አይነት ነገር ተከስቷል። አሜሪካ እንዴት እንደቆመች ብናይ እኛ አሁን ከምንጠቅሳቸው እጅግ የሚዘገንኑ ነገሮች ተደርገዋል። ጽፈውታል፣ በደንብ ከትበውታል፣ አስቀምጠውታል፣ ተምረውበታል፣ እየተማሩበት ነው ያሉት። ታሪክ ዛሬያችንን በጎ የምናደርግበት የምናበጅበት ትምህርት ቤት ነው። ታሪክ ዕዳ አይደለም፣ ወይም የሚወራረድ ሂሳብ አይደለም። እኛ ሀገር አሁን ትልቁ ችግር አንዳንዶቹ ታሪክን ወይም አንዳንዶቻችን ታሪክን እንደ ዕዳ አይተን ልናወራርድ እንፈልጋለን። ይሄ ከሆነ መቼም ቢሆን ሰላም ልናገኝ አንችልም።
በህይወቴ ካሳለፍኳቸው አመታት በጣም አስቸጋሪ የምለው አመት 1983 ዓመተ ምህረት ነበር። 1983 ዓመተ ምህረት የአራተኛ ዓመት ዩኒቨርሲቲ የሕክምና ተማሪ ነበርኩ። የደርግ መንግስት እየተሸነፈ ኢህአዴግ ደግሞ እያሸነፈ የመጣበት ጊዜ ነበርና ኮሎኔል መንግስቱ ኃይለማርያም ወደ ዩኒቨርሲቲ መጥተው ንግግር አደረጉ። 6 ኪሎ ስብሰባ ነው፣ ሰላማዊ ሰልፍ ነው ወይስ ታጥቃችሁ ትዘምታላችሁ ብለው ጠየቁን። እኛ አልነበርንም የሕክምና ተማሪዎች፣ 6 ኪሎ ተማሪዎችና የ4 ኪሎ ነበሩ። እንዘምታለን አሉ ሁሉም። በኋላ ወደኛ ወደ ሕክምና ፋክልቲ ሲመጡ እኛ ስብሰባውም ላይ አልነበርንም፣ ጦርነቱም ያለቀለት ስለሆነ መዝመት አንፈልግም አልን። በዚህ ጊዜ መንግስት የወሰደው እርምጃ ዩኒቨርሲቲውን መዝጋት ነበረ። ስለዚህ ዩኒቨርሲቲው ተዘጋ፣ ወደ ቤታችን ሄድን። እውነት ለመናገር እንደዛ አመት በጣም ከንቱ የሆንበት፣ depressed የሆንበት፣ ወደ ሱስ ውስጥ፣ ወደ ጫት፣ ወደ መጠጥ የገባንበት እንደዚህ አመት አልነበረም። ዩኒቨርሲቲው ተዘግቶ ወደ ቤታችን ስንላክ የተፈጠረው ነገር በህይወታችን የመጨረሻው ከባድ ጊዜ ዩኒቨርሲቲ ተዘግቶ ወደ ቤታችን የሄድንበት ጊዜ ነበር። መንግስት አማራጭ አጥቶ ደግሞ ዩኒቨርሲቲዎችን ቢዘጋቸው እነዚህ ልጆች ወደ ሰፈራቸው ይመለሳሉ። እንደገና የእናታቸውን እንጀራ ወደ መብላት፣ እንደገና ሰፈር ውስጥ ድንጋይ ላይ ወደ መቀመጥ ተመልሰው ይሄዳሉ። ስለዚህ አደገኛ ዜጎችን እንፈጥራለን። ዩኒቨርሲቲዎቹ ቢዘጉ ተመልሰው የሚሄዱት ተማሪዎች በጣም አደገኛ ልጆች ይሆናሉ። በጣም የተናደዱ፣ የተቆጡ፣ ለማጥፋት የተዘጋጁ ይሆናሉ። ስለዚህ እዚህ ውስጥ ነው ያለነው፣ ከባድ ነገር ውስጥ ነው ያለነው።
የተከበረ ፍጡር በመሆናችን በሰውነታችን ወንድማማቾች ነን የሰው ልጆች። ከዛ በተጨማሪ ደግሞ ዛሬ እዚህ እንደተሰባሰብነው በኦሮሞና በአማራ ማህበረሰብ መሃል አንድነትና ትስስርን ሰላም ለማውረድን እንደምንሰራው የአንድ ሀገር ዜጎች መካከል ብሔራችን፣ ሃይማኖታችን ምንም ይሁን ምን የአንድ ሀገር ዜጎች በመሆን አብሮነታችን የሀገር ዜጋ የአንድ ሀገር ልጅ በመሆን የምንተሳሰር የጋራ ማንነት አለን። እንደዚሁም ደግሞ እያንዳንዳችን ከተለያዩ ብሔሮች የወጣን ስንሆን የየብሔር ማንነት አለን። ኦሮሞ ኦሮሞዎች ጋራ የሚያስተሳስረው ማንነት አለው፣ አንድነት አለው። ኦሮሞማ የሚባል የጋራ ማንነት አለው። አማራውም አማራነት የሚባል የጋራ ማንነት አለው። ቋንቋው ምንም ይሁን ብሔሩ፣ ሃይማኖቱ፣ ቋንቋው አንድ ነው። ሃይማኖቱ ምንም ይሁን የተወለደበት ከተማ የትም ይሁን አማራነት በሚል ይተሳሰራል። እንደዚሁም ደግሞ በሃይማኖት ሙስሊሞች ከሙስሊሞች ጋር፣ ክርስቲያኖች ከክርስቲያኖች ጋር የጋራ ማንነት አለን። እነዚህን ሁሉ ማንነቶች የምንተሳሰር ሰዎች ነን። በምንኖርበት ጊዜ አሁን ባለው ነባራዊ ሁኔታ ሙስሊሞች ሙስሊሞች ሲጠቁ ብቻ ነው እያዘኑ ያሉት አብዛኛው በምናየው። ክርስቲያኖችም ክርስቲያኖች ሲጠቁ ወይም ቤተ ክርስቲያን ሲጠቃ ነው ጮክ ብለው የሚናገሩት። ኦሮሞዎችም ኦሮሞዎች ሲጠቁ ነው ጮክ ብሎ ድምጻቸው የሚሰማው። አማሮችም አማሮች ሲጠቁ ነው። እንደ ሰው ልጅ ይሄን ልዩነት ተላልፈን የሰው ልጅ የሆነ የትም ቦታ ይሁን የት በፍትህ በነጻነት መኖር አለበት። በሐሳቡ ባልስማማም በአቋሙ ባልስማማም፣ ሃይማኖቱም ባልጋራም ሰው በመሆኑ በደል ሊደርስበት አይገባም ወደሚል ደረጃ ከፍ ካላልን በስተቀረ የሀገር ሽማግሌ መሆን አንችልም። በልዩነት አጥር ውስጥ ቆመን የእኛና የነሱ ሂሳብን የምናሰላ ከሆነ ለኢትዮጵያ መፍትሄ መሆን አንችልም። ኢትዮጵያን ማዳን ማሻገር የሚቻለው ፍትህ እንዲሰፍን የኛ ወገንተኝነት ከፍትህና ከእውነት ጋር እንጂ የኛ ወገን እነማን ናቸው በሚል ስሌት መሆን የለበትም። ልክ ነው። የቤተ ክርስቲያን ጉዳይ ክርስቲያኖችን በተለየ መልኩ ይመለከታል። የሙስሊሞች ጉዳይ፣ የመስጊድ ጉዳይ ሙስሊሞችን በተለየ መልኩ ይመለከታል። ቢሆንም ግን የሌሎቹን ዝም ያልን ቀን የእኛ ላይ ላለመምጣቱ ምንም ዋስትና የለንም። ስለዚህ ቤተ ክርስቲያን ሲጠቃ ሙስሊሞች መሆን የለበትም ብለው ካልተቃወሙ፣ እንደዚሁም መስጊድ ሲጠቃ ክርስቲያኖች ድምፃቸውን ካላሰሙ፣ ኦሮሞዎች ሲጠቁ ኦሮሞዎችን ብቻ የሚመለከት ከሆነ ኦሮሞ ስለሆንኩ ነው ሌሎች ዝም ያሉኝ የሚል ስሌት ይመጣል። አማሮች ሲጠቁ ሌሎች ዝም ካለ አማሮች ስለሆን ነው ይሄ ደረሰብን የሚል ስሌት ይሰላል። ስለዚህ ሁሉም የራሱን ወገን እየፈለገ ሲሰለፍ የታለ ከእውነትና ከፍትህ ጋር የሚሰለፈው የሚለው ጥያቄ የእያንዳንዳችን መሆን አለበት። ሀገራችንን እንወዳለን፣ ሰላሟን ማምጣት እንፈልጋለን። አጣብቅኝ ምዕራፍ ላይ ነው ያለነው። የሚያሳስቡን ነገሮች በርካታ ናቸው። የሃይማኖት ተቋማት መደፈር ያሳስባል። ዩኒቨርሲቲ ተማሪዎች ተቧድነው እያንዳንዱ ምክንያቱ ምንም ይሁን ምን የዚህ ወገን ተጠቃ፣ የዛ ወገን ተጠቃ እየተባለ መስማትና መረበሹ ያሳስባል።
አክቲቪስቶች የሚሆኑ ብትጠይቋቸው ሁሉም የሚለው ወይም ድርጅቶች የተለያዩ ብሔር ብሔረሰቦችን ማዕከል አድርገው የተዋቀሩ ድርጅቶችን ብትጠይቋቸው ሁሉም በፍቅር ኦሮሞውም ኦሮሞነት ተከብሮ በፍቅር የምኖርባት ኢትዮጵያ ነው የሚለው። አማራውም አማራነት ተከብሮ በፍቅር የምኖርባት ከሌላው ጋር ነው የሚለው። ሁሉም እንደዛ ነው የሚሉት። ታዲያ ለምንድን ነው እንደዛ ከሆነ እንደዛ አይነት ሀገር መፍጠር ያቃተን? ቅድም ያልኩት ነው። ውስጣችን ያ የምንለው ነው። ቤት መንገድ ነው የሚያስኬደን ወደዛ የሚለውን ዛሬ የምናደርገው ነገር ወደዛ የሚወስድ አይደለም። በፍቅር በመተሳሰብ የምንኖርባት ሀገርን ለመፍጠር ብለን ጎረቤታችንን እያፈናቀልን፣ ንብረቱን እየወሰድን፣ የሃይማኖት ተቋማትን እያቃጠልን ወደ ጥፋት እንጂ ወደ ፍቅር አንሄድም። ስለዚህ አሁን መንገዳችንን ነው ማየት ያለብን። በየቀኑ የምንፈልገው ነገር አይደለም ዋናው፣ በየቀኑ የምናደርገው ነገር መሆን አለበት። ወደ እዚህ ጋር የምናወራው ሌላ ነው፣ የምናደርገው ሌላ ነው። ወደዚህ ነው የምንፈልገው ነገር፣ የምናደርገው ድርጊት የሚወስደን ወደዚህ ነው። ስለዚህ እዚህ ላይ ነው፣ ድርጊታችን ላይ ነው መስራት ያለብን።
የሰላምን ጉዳይ ሁላችንም የግል ጉዳያችን personal አድርገን እንውሰደው። መንግስትን አንጠብቅ፣ የሃይማኖት መሪዎችን አንጠብቅ። ይሄ የግል ጉዳዬ ነው ብለን እንውሰደው። ዛሬ እንደ ቀልድ ያየነው ጠዋት ስወጣ ፀሐይዋ ወጥታለች። ተማሪዎች ዩኒፎርም ለብሰው የምሳ ዕቃቸውን ይዘው ወደ ትምህርት ቤት ይሯሯጣሉ። ሰርቪሶች ተማሪ ለማድረስ ይሯሯጣሉ። ወላጆች በመኪና ልጆቻቸውን ለማድረስ ይጣደፋሉ። ሰራተኛው በአውቶቡስ፣ በባቡር፣ በታክሲ ወደ ስራው ይሄዳል። ነጋዴው ወደ ንግዱ ይሄዳል፣ ሲነግድ ይውላል። የመንግስት ሰራተኞች አንገታቸውን ደፍተው ሲሰሩ ይውላሉ። ምሳ ሰዓት ይደርሳል። ምሳ ሲሆን ምሳ ዕቃ የያዘው የቋጠረው ምሳውን አውጥቶ ይበላል። እንደየአቅሙ በየምግብ ቤቱ እየገባ ይበላል። ተመልሶ ይገባል፣ ይሰራል። ምሽት ላይ ሁሉም ሰው ወደ ቤቱ ይገባል። ወደ ቤቱ ይገባና አንዱ ቃና፣ አንዱ ፋና፣ አንዱ ኢትዮጵያ ቴሌቪዥን፣ አንዱ ጄቲቪ እያየ ያመሽና የሰላም እንቅልፍ ይተኛል። ይሄንን ግን for granted መውሰድ የለብንም። ይሄ እኮ ላይኖር ይችላል። ይሄ እኮ ሶሪያ ውስጥ ነበር፣ አሁን የለም። ይሄ እኮ የለም። ዩኒፎርም ለብሶ ትምህርት ቤት መሄድ አሁን ሶሪያ ውስጥ የለም። አንድ ካሌብ የሚባል ሰው ለሶሪያ የገጠመላትን ላንብብላችሁ። የሐዘን እንጉርጉሮ። ኦ ሶሪያ፣ ኦ ሶሪያ፣ ምንድን ነው ያደረግሽው? የራስሽን ዜጎች ሴቶች፣ ሕፃናትን በጅምላ የፈጀሽው፣ ውብ ከተሞችሽን የአጋንንት መፈንጫ አርገሽ ያፈረስሽው። ከቶ አይበቃሽም ወይ በአንቺ የፈሰሰው የዜጎች ንጹሕ ደም?
አትመለሽም ወይ ወደ ቀድሞ ክብር፣ ወደ ቀድሞ ሰላም እያለ ያለቅስላታል። የሐዘን እንጉርጉሮ ያቀርብላታል። እኛ ወደ ሐዘን እንጉርጉሮ አንግባ። እያንዳንዳችን ይመለከተናል ብለን፣ የእኔ ጉዳይ ነው ብለን እንመልከተው፣ personally እንውሰደው።
የፖለቲካ elite ኦቹ፣ መሪዎቹ በአደባባይ በቴሌቪዥን ሲሰበሰቡ፣ እንደዚህ እንደኛ ሲወያዩ፣ በሻይ ሰዓት ሲጠጡ እናያቸዋለን። ልክ የነሱ ተሰበሰቡ የሚለው ዜና ሲያበቃ ደጋፊዎቻቸው ሲጋደሉ እናያለን፣ ሲጋጩ እናያለን። ይህ ምንድን ነው? ይህ ጨዋታ ነው። እንዲህ አይነት በሰው ንብረት፣ በሃይማኖት፣ በህይወት፣ በአካል ላይ የሚደርስ እንትን ጉዳት ማብቃት አለበት። ከልብ መሰራት አለበት። ከልብ መሰራት አለበት። መሪዎች የሚመሯቸውን ሰዎች ከልባቸው ወደሚፈልጉት፣ እንፈልገዋለን ወደሚሉት ሰላም መምራት አለባቸው። ያለዛ የትም ልንደርስ አንችልም። የምንፈልጋት ኢትዮጵያ፣ በአጠቃላይ አሁን የምንገነባት ኢትዮጵያ የመሪዎቻችን ህልም ሳይሆን የህዝቦቿ ኑሮ የምትመስል፣ እንዲህ ነች እየተባለ በፕሮፓጋንዳ ሳይሆን እያንዳንዱ ሰው ዜጋ፣ እያንዳንዱ ቡድን፣ ብሔረሰብ ያቺ ኢትዮጵያ የምትባለው ውስጥ እሱን ማየት አለባት። የእሱን ምልክት፣ የእሱን ባህል፣ የእሱን ቋንቋ፣ የእሱን አሻራ ካየ ያቺ ኢትዮጵያ የኔ ነች ሊል ይችላል፣ ፍላጎቱ ከተከበረ። ከዚያ ውጭ ግን ፍላጎቱ ካልተከበረ ምን ብንነግረው በፕሮፓጋንዳ ላይ የተመሰረተ ኢትዮጵያዊነትና ሀገር ሊጸና አይችልም። ስለዚህ በተለይ በተለይ አሁን እዚህ እንደተሰበሰባችሁት አይነት የሃይማኖት አባቶች፣ ሽማግሌዎች፣ የተለያየ ቡድን የሚመሩ ወይም የሚያዳምጧቸው አክቲቪስቶች፣ የፖለቲካ መሪዎች የግል ትርፍና የግል ዓላማቸውን ትተው የሕዝብን ዓላማ ሰላምን የሚያስጠብቅ ነገር መስራት አለባቸው። ወደሚፈልጉት ነገር የሚያደርሳቸውን መንገድ መያዝ አለባቸው። ኢትዮጵያ ውስጥ አንድ ብሔር ብሔረሰብ፣ አንድ ቡድን መብቴ ይከበር ስላለ መብቱ ሊከበር አይችልም። አንድ የአማራ ድርጅት የአማራዎችን ወይም የኦሮሞ ድርጅት የኦሮሞዎችን መብት አስከብራለሁ ብሎ ብቻውን ከተነሳ መብቱ ሊከበር አይችልም። በዚህ ጋ ቤንሻንጉል አለ፣ በዚህ ጋ ሶማሌ አለ፣ በዚህ ጋ አማራ አለ። መብቱ ሊከበር የሚችለው ሁሉም ዙሪያውን ያሉት የእሱ መብት ይከበር ሲሉ ነው። ሁሉም አንዱ የሁሉም መብት መከበር አለበት ማለት አለበት። ሁሉም የአንዱን መብት መከበር ማለት መቻል አለበት። በኢትዮጵያ ውስጥ ያሉት ህዝቦች በሙሉ የአማራው መብት መከበር አለበት ብለው እሱ ሲታመም መታመም መቻል አለባቸው። ላለፉት 27 ዓመት የተተከተልነው ይሄንን ጎሳንና ቋንቋን ብሔርን መሰረት ያደረገ ነገር አሁን ተዛምቶ የደረሰበትን ሁላችንም የምናውቀው ነው። ከዚህ ለመውጣት ደግሞ ያለ ምርጫ አንድ ብቻ ነው። እንደዚህ በእርቅ፣ በውይይት፣ በመነጋገር ከልብ ወደምንፈልገው የሚወስደንን መንገድ በመከተል ነው። ኢትዮጵያ ቂምን በይቅርታ፣ ፍቅርን፣ መተሳሰብን፣ ጥላቻን በፍቅር ደምስሶ እንዲሰጣት ፈጣሪ ፈቃዱ ይሁን።
በከፍተኛ ማስተዋል እንወያይ። እንኳን አገራችን ፈርሳ ተበትነን ስደት ልንሄድ ቀርቶ አሁን በኢኮኖሚ ምክንያት እንኳን ስንሰደድ እኮ ዜጎቻችን መንገድ ላይ እየተያዙ ኩላሊታቸው እኮ እየተወሰደ ነው። እየቀደዱ፣ ያለ ማደንዘዣ እየቀደዱ እኮ ኩላሊታቸውን እየወሰዱ ነው። ሊቢያ እኮ በጨረታ እየተሸጥን ነው። በሊቢያ ከተሞች የሚገዛ፣ ሁለት ባሪያ የሚገዛ፣ 10 ባሪያ የሚገዛ እየተባለ በጨረታ እየተሸጥን ያለ ነው። አሁን በሰላሙ ጊዜ ታዲያ አገሪቷን አፍርሰን ደግሞ ወዴት ነው የምንሄደው? ማን ነው የሚቀበለን? በጣም እኮ serious ነው። እኔን አይመለከተኝም ካልን እያንዳንዳችንን ይመለከታል ይሄ ጉዳይ። ወዴት እንሄዳለን ሀገራችንን አፍርሰን? ስለዚህ በከፍተኛ ማስተዋል እንወያይ። አራተኛ፣ መንግስት Smart power የሚባለውን ኃይል ይጠቀም። መንግስት ሊጠቀማቸው የሚችላቸው ሶስት አይነት ኃይሎች አሉ። አንደኛው ለስላሳ ኃይል የሚባል soft power ነው። ፍቅር፣ ይቅርታ፣ ምክር፣ አይዟችሁ ማለት ይሄ soft power ነው። መንግስት ይጠቀምበታል። ይሄንን power soft power ይባላል። ጥሩ ነው። የአሁኑ መንግስታችን እየተጠቀመበት ነው። ሁለተኛው hard power ነው። ጠንካራ ኃይል ነው። ፍርድ ቤት ማቆም፣ ማሰር፣ የኃይል እርምጃ መውሰድ። ይሄንን ደግሞ ያለፈው መንግስት ተጠቅሞበታል፣ hard power። ሶስተኛ ግን smart power ይባላል። Smart power ማለት የ soft power እና የ hard power ን አንድ ላይ ማምጣት ማለት ነው። ምክር በሚያስፈልግበት ጊዜ መምከር፣ ፍቅር በሚሰራበት ቦታ ላይ ፍቅር እንዲሰራ ማድረግ፣ ፍቅርና ምክር የማይሰራበት ቦታ ላይ ደግሞ በህግ መጠየቅ። ይሄ smart power ይባላል፣ የሁለቱ አንድ ላይ ሲሆን። ስለዚህ መንግስት soft power ይዞ ህግን ማስጠበቅ አይችልም። ወደ hard power ም ከተመለሰ ችግር ውስጥ ይገባል። ስለዚህ smart power ይጠቀምና የለስላሳ ኃይልና የጠንካራ ኃይል ውህድ የሆነውን የማስተዋል ኃይል ልንለው እንችላለን። ብልህ ኃይል smart power ይጠቀም። የመጨረሻና አምስተኛው በየሃይማኖታችን መጸለይና መጾም አናቁም። አንዳንዱ አጋንንት ያለ ጾም ጸሎት አይወጣም ተብሏል። ስለዚህ እንጹም፣ ሙስሊሞች እንጹም፣ ክርስቲያኖች እንጹም። የ3 ቀን አይደለም፣ የ7 ቀን አይደለም። ሰላም ተመልሶ እስኪመጣ ድረስ የአላህን ፊት፣ የእግዚአብሔርን ፊት፣ የያህዌን ፊት መፈለግ አናቁም። አይቁም ጸሎታችን፣ ይቅር ምግቡ ቢቀርስ፣ ልጆቻችን እየሞቱ ምን ተነስቶ ቁርስ መብላት አለ? እንጹም፣ እንጸልይ፣ እንትጋ፣ የፈጣሪን ፊት እንፈልግ።
የኢትዮጵያ መንግስት ባይኖር እናንተን የመሰሉ የሀገር ሽማግሌዎች፣ ባህልና ሃይማኖት አለን የምንል ዜጎች ጨምሮ ያለ መንግስት መኖር እስክንችል ድረስ፣ መንግስት ባይኖር እንኳን በሰላም የምንኖር ዜጎች ሆነን የምንታሰብ ባህልና ማንነት አለን የምንል ሰዎች መንግስት እያለ እኛም እያለን ብዙ ነገሮች ጥፋት ሲደርሱ ሁላችንም በታሪክ ተጠያቂ ከመሆን አንድንም። ስለዚህ ሰላም ላይ ሁላችንም መስራት አለብን። ቅድም በኦሮመኛ የጠቀስኩት አንድ አባባል አለ። አንድ ንጉስ ነበረ። ሁላችንም ኢትዮጵያን እንወዳለን እንላለን። ውዴታችን የት አለ በተግባር? ጥያቄ ውስጥ ይገባል። ንጉሱ ምን አለ? ምን ያህል ሰዎች እንደሚወዱት ማየት ፈለገ። ህዝቡ ሁሉ ይወደዋል። ምን ብሎ አለ? የምትወዱኝ ሰዎች አንዳንድ ኩባያ ወተት በአደባባይ ላይ በርሜል አስቀምጦ በበርሜሎቹ ሙሉ አለ። አንድ ሰው መጣና ሁሉም ሰው ወተት እየሞላ ነው፣ እኔ ውሃ ብጨምር ምን ለውጥ ያመጣል ብሎ አሰበ። ከዛ በበርሜሉ ላይ ምን እንደሚጨምር የሚያይ ሰው የለም። በርሜሉ ጋር ጠጋ ብሎ ውሃ ጨመር። እየተጨመረ ቆየና መጨረሻ ላይ በርሜሉ ሲከፈት ሙሉ በርሜሉ ውሃ ሆኖ ተገኘ። ሁሉም ሰው እንደዚህኛው ሰው ሌሎች ሁሉ ወተት እየጨመሩ ነው፣ እኔ ውሃ ቢጨምር ምን ለውጥ ያመጣል ብሎ እያሰበ የራሱን ሚናና ኃላፊነት ሳይወጣ ሌሎች ስላሉ ብሎ በማሰቡ ሙሉ በርሜሉ ውሃ ሆነ። ሁሉም ሰው ግን ንጉሱን ይወዳል። ሁላችንም ኢትዮጵያን እንወዳለን ብለን እናወራለን። አሁን የወሬ ጊዜ አይደለም። በተግባር መውደዳችንን በራሳችን ተነሳሽነት ታች ድረስ በሙስሊምና ክርስቲያን መሀል፣ በኦሮሞና አማራም ይሁን በሌሎች ብሔር ብሔረሰቦች መሀል ችግር ለመፍጠር የሚፈልጉትን አካላት የእውነት ተጋፍጠን ጮክ ብለን ካልሰራን በስተቀረ ውጤት ማምጣታችን አስጊ ሁኔታ ላይ ነው ያለው። በተለይ ደግሞ አብዛኛው የኢትዮጵያ ዜጋ 70% አካባቢ ወጣት በሆነበት፣ ከ30 ዓመት በታች ባለበት ሀገር ውስጥ እድሜያቸው ከፍ ያሉ ለሀገር የሚያስቡ ሰዎች ሽማግሌና የሃይማኖት አባት አባገዳዎች የሚሆኑት ጮክ ብለው በተቃራኒው ካልሰሩ ወጣትነት በራሱ እንኳን የቡድንተኝነትና የወገንተኝነት ትርክት ተጨምሮበት እድሜው በራሱ ፈተና ነው። ከዚህ አንጻር ሰሞኑን ፌስቡክ ላይ እጠቀማለሁ። ምን ያህል ኢትዮጵያውያን ፌስቡክን ይጠቀማሉ የሚለውን ፌስቡክ ከውጭ በኩል ከውስጥ ያለው application አለ ለማየት ሞከርኩኝ። ኢትዮጵያ ውስጥ 5 ሚሊዮን 900 ሺህ አካባቢ ሰዎች ፌስቡክ ይጠቀማሉ። 5 ሚሊዮን 900 ሺዎቹ ውስጥ 2 ሚሊዮን 600 ሺዎቹ አዲስ አበባ ከተማ ነው ያሉት። 1 ሚሊዮን 300 ሺዎቹ አማራ ክልል ነው ያሉት። 1 ሚሊዮን 200 ሺዎቹ ኦሮሚያ ክልል ነው ያሉት። 310 ሺህ አካባቢ ደቡብ እያለ ይቀጥላል። እኔን የገረመኝ ከነዚህ ሁሉ ውስጥ እድሜያቸው ከ40 ዓመት በላይ የሆኑ ፌስቡክ የሚጠቀሙ ሰዎች ከ5 ሚሊዮን 900 ሺዎቹ ውስጥ 440 ሺህ ብቻ ናቸው። 5 ሚሊዮን 400 ሺህ ገደማዎቹ እድሜያቸው ከ40 ዓመት በታች። ስለዚህ ወጣቶች ናቸው አብዛኛውን የማህበራዊ ሚዲያ ይዘው ያሉት። እውቀታቸው ምን ያህል ነው? ስሜት ሲጨመርበት፣ ወገንተኝነት ሲጨመርበት፣ ሆን ብሎ ለማጣላት ፈልጎና አቅዶ የሚሰራው አካል ሲጨመርበት በማህበራዊ ሚዲያ መሬት ላይ ያለው ነገር እየተናጋ ነውና እድሜያችሁ ከፍ ያለ ሰዎችም ቢሆን በተለይ የተማራችሁ እየገባችሁ ይህን ማህበራዊ ሚዲያ ተጽዕኖ ማሳደር ያስፈልጋል። ለሚረብሹ ሰዎች ብቻ ከተተወ ብዙ ጥፋት ይደርሳልና የዛሬው ፕሮግራም የተሳካ ሆኖ ታች ድረስ ወርደን የእውነት ሰላም የምናመጣ ሰዎች መሆን አለብን። የዛሬ 2 ዓመት ታስታውሱ እንደሆነ በአማራና በኦሮሞ ህዝቦች መሀል ትስስር፣ አብሮነት ተብሎ በባህር ዳር የተደረገውን አይተናል። ከዛ በኋላ 2 ዓመቱን ምን ተሰራ ስንል ሊያጣሉ የሚፈልጉ ሰዎች በየዕለቱ እየሰሩ ነው። ነገር ግን እናስታርቃለን፣ እናቀራርባለን የምንል እኔ እስከማስታውሰው ምናልባት ከ2 ዓመት በኋላ አሁን ነው እንደገና የተገናኘ ነው በዚህ አይነት መድረክ። ስለዚህ የእውነት መንግስት እስኪያስነሳ ከኋላ እስኪገፋፋ መጠበቅ የለብንምና የእውነት በፍላጎቶቻችን አብሮ በመኖር በልዩነቶች ነጥብም ላይ ተቀራርቦ መወያየቱ መፍትሄ ነውና እንበርታ እላለሁ።
እንንቃ፣ እንወቅ። ማን ነው እያጋደለን ያለው? በግለሰቦች ላይ ጣታችንን ከምንጠቋቁም የውጭ የዓለም አቀፍ የሽብር ኃይላት እየሰሩ ነው ወይ? አገራችን ውስጥ እያጋደለን ያለ ማን ነው? የኢትዮጵያን ውድቀት የሚፈልጉ ኃይላት፣ የውጭ ኃይላት መርዝን ፓምፕ እያደረጉብን ነው ወይ? መርዝን እየወጉን inject እያደረጉን ነው ወይ? ይህ ያሳስበኛል። አማራና ኦሮሞ ለዘመናት አብረው ኖረዋል። እኔ የሐረርጌ ሰው ነኝ። አባቴ ጅጅጋ የተወለደ፣ እናቴ ድሬዳዋ የተወለደች፣ እኔ ሐረር የተወለድኩኝ። የሐረርጌ ዘር ማንዘሬ የሐረርጌ ሰዎች ናቸው። የአባቴ ቤተሰቦች አማሮች ናቸው። የእናቴ ቤተሰቦች ኦሮሞዎች ናቸው። አብረው ኖረዋል። 10 ልጆች ወልደዋል። ግጭት ሰምተን አናውቅም። በእኔ ውስጥ የኦሮሞና የአማራ ደም አለ። ኦሮሞና አማራን መለየት ከፈለግን እንዴት አድርገን ነው እኔን የምትለዩኝ? እንዴት ሆኜ እሰነጠቃለሁ? ቤተሰቦቼ እንደዛ ናቸው። በአባቴ በኩል አማሮች፣ በእናቴ በኩል ኦሮሞዎች። ስለዚህ የሁለቱም ደም እኔ ውስጥ አለ። እኔ ምንድን ነው የምሆነው አማራና ኦሮሞ ከተለያየ? ስለዚህ እነዚህ ህዝቦች ተከባብረው በሰላም ኖረዋል። አዲስ ኦሮሞ አልመጣም፣ አዲስ አማራ አልመጣም። እስልምና እና ክርስትና እኔ በተወለድኩበት ከተማ በሐረር ተከባብረው ኖረዋል። አዲስ እስልምና አልመጣም፣ አዲስ ክርስትና አልመጣም። ስለዚህ ማን ነው ክፋትን እየረጨብን ያለው የውጭ ኃይል? ይሄንን ብንነቃና ብናውቅ ጥሩ ይመስለኛል።
ቅኝት እናንሳ። በኢትዮጵያ ውስጥ አራት ቅኝት አሉን። የባህል መሳሪያዎች አሉን። ቅኝቶቻችንን ስናያቸው በየዘሩ የተከፋፈሉ ነው፣ በየሃይማኖቱ የተከፋፈሉ አይደሉም። ሁላችንም የምንጠቀምባቸው ቅኝቶች አራት ቅኝቶች ናቸው። የሙዚቃ መሳሪያዎቻችንም እንደዚሁ ማሲንቆ፣ ክራር፣ በገና፣ ዋሽንት የመሳሰሉት ናቸው። እነዚህ እንግዲህ ሁሉም ብሔር የሚጠቀምበትና ሁሉም ስሜቱን የሚገልጽበት ሆኖ ሳለ በዚህ እንግዲህ ህብረታችንን ማየት ይቻላል እና በአብዛኛው በዚህ መሳሪያዎች ስንጠቀም ህብረታችንን የምንገልጽበት ነው። ሙዚቆቻችን ዘር የላቸውም። ሁሉም በአንድ ቅኝት የተመሰረቱ ነው። እነዚህን ቅኝቶች ስናዳምጥ የግድ ግጥሙን አንፈልግም። ሁሉም የሚያዳምጠውና የሚረካበት ነው።
ስለዚህ እንደዚህ አገር አቀፍ ዓለም አቀፍ የሆኑ ቅኝቶችና ዜማዎችን ስንሰራ የኖርን ሙያተኞች ይህንን ለመተግበር የግድ ሰላም ዋናው ወሳኝ ነው። ሰላም ብቻ ሳይሆን እያንዳንዳችን የምንሰራው ዜማዎቹ አንድ ሆነው ግጥሙ የተለያየ የሚሆንበት ጊዜ አለ። ቅንብሩ ድምፃዊ እና በተለይ ደግሞ ህብረትን በሚመለከት አንድ ሙዚቃ በሚሰራበት ጊዜ ብዙ ሰዎች የሚያሳትፍ ነው። ሁሉም የአንድ ዘር አይደሉም። እስከዛሬ ሁሉንም ያካተተ ነው። በተለይ ኦሮሞና የአማራ ክልል ያሉት የሚጫወቱት በህብረት በአንድነት የሚያቀርቡት ሙዚቃ ሁላችንም የሚያረካ እንደነበረ እናስታውሳለን። አሁንም ወደፊትም ያሉ ወጣቶች ይህንን ተከትለው በሀገራችን የምንሰራው ሙዚቃ ሰውን ወደ ፍቅር፣ ወደ አንድነት፣ ወደ ብልጽግና የሚያመራ እንዲሆን በዚህ ሙያ ውስጥ ያሉ ሰዎች በሙሉ ተባብረው እንዲሰሩ አደራችን እንገልጻለን።
አገራችን በታሪክ የምትታወቀው ብዙ ልዩ ልዩ ቋንቋ የሚናገሩ ሰዎች፣ የተለያዩ ብሔረሰቦች፣ ልዩ ልዩ ሃይማኖት የሚከተሉ ብሔረሰቦች በአንድነት፣ በመፈቃቀር፣ በመተባበር፣ በሰላም የሚኖሩባት ሀገር ናት። ታሪክ የሚያውቃት በዛ ነው። አሁን ግን በቅርብ ጊዜ ጀምሮ በሀገራችን ውስጥ እየተከሰተ ያለው ስርዓት አልባነትና የንጹሐን ደም በከንቱ መፍሰስ፣ አብያተ ክርስቲያናት መቃጠል፣ መስጊዶች መቃጠል፣ እንዲሁም ደግሞ በተለይ የትምህርት ቤቶች ተቋማት የእውቀት መገበያ ቦታ ሲሆኑ ሲገባቸው ደም ማፍሰሻና የመገዳደያ አውድማ ሆነው መታየታቸው ይሄ ሁሉንም ሕዝብ እያንዳንዱ ሰው ሁሉ የሚያሳስብ ነው። ይሄ ጉዳይ ለመንግስት ብቻ የሚተው አይደለም። በጊዜው ካልተቀጨ ስለ ሩዋንዳ፣ ስለ ሶሪያ የምናወራ ሁሉ የነሱ ዕጣ አገራችን ላይ መድረሱ አይቀርም። አገር ከሌለ ሰውም የለ ማለት ነው።
ያልተጠበቀ ያልተለመደ አካሄድ ሀገራችን ወይ ስለመጣ ህዝቡ ደንግጧል። ግን በዛሬው ንግግር እንደሰማነው ተስፋ የሚሰጥ ነው። ኢትዮጵያ ብዙ ተቆርቋሪ አላት፣ ከአማራውም ክፍል ከኦሮሞውም ክፍል። በተለይ ለተማሪዎች እንዲህ መሆን ህዝቡን አሳስቦታል። ወጣቶቹ በማያውቁት ነገር አጉልን በሚገፋ ኃይል እየተጎዳዱ ነው። ዛሬ የተቀረበው አስተሳሰብ ኢትዮጵያ አንድ ነች፣ ሁሉም ለሁሉም የሚያስብ፣ አንዱ በሚጎዳበት ጊዜ አንደኛው ዝም ብሎ የሚያይ መሆን የለበትም። በተለይ ደግሞ ወጣቶቹ በአሁኑ ጊዜ ከነሱ ብዙ ይጠበቃል። ብዙ ማድረግ የሚችሉ ናቸው። እነሱ በአንድነት ተምረው ሰልጥነው ለሀገራቸው የሚሆኑበት ጊዜ ነው።
ትላንትና ከኤርትራ ጋር 90,000 ህዝብ አልቆ ዛሬ ይኸው ፍቅር ነው እየፈለግን ያለ ነው ካለፈ በኋላ። አሁንም ቢሆን ምንም ሰውን ብናጠፋ የምናመጣው ነገር የምናተርፈው ነገር የለም። የሚያተርፈው ደካማ ነው፣ ሰይጣን ነው ከዚህ የሚያተርፈው።
ይሄ ነገር የሚሰሩት ከኛው ከማህበሩ አብራክ የወጡ ወጣቶች ናቸው። ወጣቶቹን እነዚህ ሽማግሌዎች፣ አባገዳው፣ የሃይማኖት አባቶች መክረው መመለስ ይችላሉ። ግን በአንድ ላይ ሆነው መስራት አለበት። ጥቃቱም ሲፈጸም ጥፋቱም ሲፈጸም ሁሉም ከብሔር ሳይለይ፣ ኦሮሞ ሳይል፣ አማራ ሳይል፣ እስላም ሳይል፣ ክርስቲያን ሳይል አብረው ማውገዝ አለባቸው። ምክንያቱም አገርን የሚያጠፋ ነገር ስለሆነ ይህንን ለማድረግ ከዚህ ከማህበረሰቡ የበለጠ መፍትሄ የሚፈልግ ሰው የለም።
ወስላቶች ኢትዮጵያን የማይወዱ፣ በዘር ለማከፋፈል የሚሞክሩ፣ በሃይማኖት ለማከፋፈል የሚሞክሩ ኃይሎች አሉ። እነሱን አውቆ አለመበለጥ ነው። አለመበለጥ ያስፈልጋል። አንዱ ቅድም አንድ ተናጋሪ እንዳሉት የአንዱ ወገን ሲጎዳ ሌላው ማየት የለበትም። መስጊድ ቢቃጠል ክርስቲያኑ ዝም ብሎ ማየት የለበትም።
ቤተ ክርስቲያንም ሲቃጠል መስጊድ ዝም ብሎ ማየት የለበትም። ሙስሊሞች ማየት የለባቸውም። እነዚህ አንድ ላይ ከሆነ ይህን ኃይል መቋቋም ይቻላል። እና ወጣቶቹም በተለይ በአሁኑ ጊዜ ትልቅ ሀሳብ፣ ትልቅ እድል፣ ኢትዮጵያ ትልቅነት የምትደርስበት ደረጃ ላይ ያለ ነው፣ እንዳናበላሸው። ከመቼም ይልቅ እንዳሁኑ ኢትዮጵያ ተደላድሎላት አያውቅም። በዚህ ሁሉ ዩኒቨርሲቲ፣ 45 ዩኒቨርሲቲ ያለበት ሀገር፣ የሁሉ ትምህርት ባለበት ሀገር፣ የሁሉ ኃይል ባለበት ሀገር እንዳይበላሽ አደራ እንላለን።